ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ።
The Jailan is coming and he's going to overtake him. Jailan takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።
Ronaldo! Seven hat-tricks in La Liga this season.
Frank de Boer speelt de bal heel goed naar Dennis Bergkamp. Dennis Bergkamp. Dennis Bergkamp neemt de bal aan. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis Bergkamp.
ሰላም ጤና ይስጥልን ክቡራትና ክቡራን፣ ስፖርታዊ ጉዳያችንን የምታደምጡበት ሰዓት ላይ እንገኛለን። እስከሚቀጥሉት 30 ደቂቃዎች ያክል የተለያዩ ጉዳዮችን በሀገር ውስጥ እንዲሁም በውጭ ሀገራት እየነገርናችሁ ቆይታ እናደርጋለን። አብሬያችሁ ያለሁት ላመስገን አስፋው ነኝ። ከምንመለከታቸው ጉዳዮች መካከል ትናንትና የኢትዮጵያ ብሔራዊ ቡድን ጨዋታውን አከናውኖ ነበረ። ከጨዋታው ጋር በተያያዘ የምናነሳቸው ነጥቦች አሉ። በጨዋታው ላይ ምን ተመለከትን? እንዲሁ የጨዋታው መግቢያ ላይ የተፈጠረው ክስተትስ ምን ነበር? ግርግር ነበረ በስቴዲየሙ ዙሪያም። ከዚሁ ጋር በተያያዘ ሰፊ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ላይ አንዳንድ ሀሳቦችን እናነሳለን። ከዛ በተጨማሪ የሴቶች ብሔራዊ ቡድኖቻችንንም በሳምንቱ መጨረሻ ያደረጓቸው ጨዋታዎች ነበሩ። ሌሎችም የሚጠበቁ ጨዋታዎች አሉ። እነሱንም እናነሳለን። ሰለሞን ባረጋ በ10,000 ሜትር የማጣሪያ ውድድር ላይ ማሸነፍ ችሏል። ሌላኛው ጉዳያችን ነው። በዝውውር ጉዳዮች በርከት ያሉ ሀሳቦች እናነሳለን። በውጭ ሀገራት ከምንመለከታቸው ጉዳዮች መካከል አርሰናል፣ ቶትናም፣ ሊቨርፑል፣ ማንቸስተር ዩናይትድ፣ ቼልሲን የተመለከቱ ጉዳዮች እናነሳለን። ከዛ በተጨማሪ ባርሰሎናና ሪያል ማድሪድንም የተመለከቱ መረጃዎችን እንነግራችኋለን። አትሌቲኮ ማድሪድና ሪያል ማድሪድ ጋብሪኤል የሱስን ይፈልጋሉ ተብሏል። አርሰናል ጥሩ ዜና አይመስልም። ከዛ በተጨማሪ ራፊናንም በተመለከተ በባርሰሎና በሊቨርፑል እየተፈለገ የሚገኘው ራፊና እንግዲህ በቀጣይ ማረፊያው የት ሊሆን ይችላል የሚለው የሚጠበቅ ጉዳይ ነው በዝውውር ዜናዎች። ከዛ ውጪ በቶትናም ቤት እንግዲህ ቶትናም አንድ ስድስት ተጫዋቾችን አንቶኒዮ ኮንቴ ይፈልጋል። ከነዚህ ስድስት ተጫዋቾች መካከል እንግዲህ ቡድኑ እነማንን ሊያገኝ ይችላል የሚለው የሚጠበቅ ነው። እነ ክርስቲያን ኤሪክሰን፣ ጋብሪኤል የሱስ በቶትናም ስም ዝርዝር ውስጥ የተካተቱ ተጫዋቾች ናቸው፣ ባስቶኒንም ጨምሮ። እንግዲህ በቀጣይ ተከላካይ ስፍራውን፣ አማካኝና አጥቂ ስፍራውን የበለጠ አጠናክሮ ለመቅረብ ቶትናም ምን አማራጭ ሊወስድ ይችላል የሚለው የሚጠበቅ ጉዳይ ነው። ከዛ ውጪ ሌሎችም በርከት ያሉ አጫጭር ጉዳዮችን እንነግራችኋለን። ሮላንዶ ሉዊስ ናዛሪዮ ዴሌማ በሳይክል ጉዞውን ጀምሯል። 500 ኪሎ ሜትሮችን ያቋርጣል። እንግዲህ ባለፈው ሳምንት ስናነሳው ነበረ። ትናንትና ጉዞውን አንድ ብሎ ጀምሯል። እንግዲህ ለምን ጉዞ እንደጀመረ ባለፈው ነግረናችሁ ነበር። በስፋት እንመለስበታለን። ከዛ ውጪ ሌሎች አጫጭር መረጃዎችንም እንነግራችኋለን። በቻላችሁት ሁሉ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። ከአፍታ ቆይታ በኋላ ስንመለስ በሀገር ውስጥ ጉዳዮቻችን እንጀምራለን። አብራችሁን ቆዩ።
Delivery here. Mata. Into what Drogba! What about that? Chelsea's man for the big occasion scores his biggest ever goal in what may be his last match for the club. You can't write it. What a header that is. Sent off in the close.
It's now us again. Torres. Now it drops for Fabregas, who looks for Iniesta, who's onside! Spain score! They take advantage of the extra man, and they believe they're going to win the World Cup for the very first time. Robben left to rue his misses.
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። ትናንትና የኢትዮጵያ ብሔራዊ ቡድን ጨዋታውን አከናውኖ ነበረ። በዚህ ጨዋታ ላይ እንግዲህ የተመለከትናቸው አንዳንድ ጉዳዮች ነበሩ። ጨዋታው በተለይ የማላዊ ብሔራዊ ቡድንን የገጠምንበትና በአፍሪካ ዋንጫው የ2023ቱ የአፍሪካ ዋንጫው ላይ ለመሳተፍ እንግዲህ በቢንጉ ስቴዲየም፣ በቢንጉ ብሔራዊ ስቴዲየም ማላዊ ላይ የተደረገው ጨዋታ የአገሪቱ ፕሬዝዳንት ከ27 ዓመታት በኋላ በስቴዲየም የተገኙበት ነበረ። የማላዊው ፕሬዝዳንት ዶክተር ላዛሩስ ቻኩዌራ እንዲሁም ደግሞ ምክትል ፕሬዚዳንቱ ዶክተር ሶሎስ ቺሊማ የተገኙበት ጨዋታ ብዙ ትኩረት ተሰጥቶት ነበረ። እንግዲህ ሶስት የፍጹም ቅጣት ምቶችን ተመልክተን ኢትዮጵያ 2-1 በሆነ ውጤት በጨዋታው ላይ ተሸንፋለች። በቀጣይ የሁለተኛው መርሃ ግብርም በስፋት የሚጠበቅ ነው የሚሆነው። ከዚህ ጋር በተያያዘ በስፋት የምንመለከታቸው ጉዳዮች ይኖራሉ። ከዛ ውጪ ቡድኑ እንደ አጠቃላይ በእንቅስቃሴ ደረጃ ያሳየው ከፍተኛ የሚባል ድክመት አለ። አንዳንድ ከጨዋታው በኋላ እንግዲህ ሊነሱ የሚገባቸው፣ ቡድኑ ሊያስተካክላቸው የሚገቡ ጉዳዮችን እንነግራችኋለን። አቡበከር ናስር ትናንትና በመጀመሪያው አጋማሽ ላይ በጣም ደካማ እንቅስቃሴ አድርጓል። ቡድኑም እንደ አጠቃላይ የመጀመሪያው አጋማሽ ጥሩ አልነበረም። ነገር ግን በሁለተኛው አጋማሽ አቡበከር ናስር ምርጥ 9 ቁጥር ሚና ያለው ተጫዋች እንደሆነ ማሳየት ችሏል። ከግብ ክልሉ የወጣ ኳሶችን በመቀበል ለሌሎች ተጫዋቾች ክፍተት በመፍጠር ጭምር በጣም ጥሩ ሲንቀሳቀስ ተመልክተነዋል። አቡበከር ናስር ትናንትና እንግዲህ በፍጹም ቅጣት ምትም ግብ ማስቆጠር ችሏል። ትናንትና ሁለቱም ለኢትዮጵያ ብሔራዊ ቡድን በኢትዮጵያ ብሔራዊ ቡድን ላይ የተሰጡት የፍጹም ቅጣት ምቶች በጣም ተራ የሚባሉ፣ ተከላካዮቹ ያሬድ ባየም ምኞት ደበበም ይህንን ሊቀርፉት የሚችሉት ነበረ። እንግዲህ በፕሪሚየር ሊጉ ላይ እንደዚህ አይነት ጥፋቶች የተለመዱ ናቸው። ነገር ግን በፕሪሚየር ሊግና international ጨዋታ ላይ በብሔራዊ ቡድንም በምንወክልበት ጊዜ በጣም ፍጹም ጥንቃቄ ሊኖረን ይገባል። የአፍሪካ ዋንጫ ጨዋታዎች እንግዲህ በደንብ የተበላሹት፣ አካሄዳችን የተበላሸው እንግዲህ የመጀመሪያውን ጨዋታ ስናደርግ እንደምናስታውሰው ያሬድ ባዬ በቀይ ካርድ ከወጣ በኋላ ቡድኑ በጣም ተጎድቶ እንደነበር ይታወቃል። በጠባብ ውጤት ቢሸነፍም ነገር ግን በያሬድ ባዬ ቢኖር የበለጠ ጠንካራ ጊዜ እንዲሁም ነጥብ ይዞ ቢወጣ የቀጣዩ ዙር ወደ ማለፍ ከምድቡም የማለፍ እድሉን ያሰፋ ነበር። ያ በጣም በእጅጉ ጎድቶታል። አሁንም ተመሳሳይ ችግር ተመልክተናል በትናንትናው ጨዋታ ላይ። በቀጣይ በደንብ መስተካከል ያለበት ጉዳይ እንደሆነ ማንሳት የግድ ይለናል። ከኢትዮጵያ ብሔራዊ ቡድን ጋር በተያያዘ አቡበከር ናስር ግን ትናንትና በጣም ጥሩ ሲንቀሳቀስ ተመልክተነዋል። ቡድኑ ላይ ሌሎች ልናነሳቸው የምንችላቸው ነገሮች ቡድኑ እንደሚታየው በኳስ ቁጥጥሩ የተሻለ ነበረ። ለምሳሌ መጀመሪያው 30 ደቂቃ ላይ 71% በላይ የኳስ ቁጥጥሩን ይዞ ቆይቷል። ነገር ግን የግብ ዕድሎችን በመፍጠር ረገድ በጣም ደካማ ነበር። Half space ኡን በመጠቀም አሪፍ ተጫዋቾች ወይም በደንብ ጥራት ያላቸው ተጫዋቾች እንደሌሉት ተመልክተናል። አቡበከር ናስር የተሻለ ተጫዋች ነው። ይህንንም half space ንም በመጠቀም ትናንትና ግን በ8 ቁጥር ሚና ወደ ሜዳ የገቡት ሱራፌል ዳኛቸው እንዲሁም ደግሞ መሱድ መሐመድም ይህንን ቦታ ሲጠቀሙበት አልነበረም። ከዛ በተጨማሪ በመስመርም አማኑኤልም ሆነ ዳዋ ሆቴሳ አንድ ለአንድ አጋጣሚዎች ላይ በደንብ በልጠው ወደ ሜዳ ለመግባት እንግዲህ በምንፈልገው ጥራት ደረጃ የሚገኙ ተጫዋቾች ናቸው ማለት በጣም ከባድ ነው። ሊሻሻሉ የሚገባቸው ነገሮች እንዳሉ ማንሳት ይቻላል። እንግዲህ አማካኝ ስፍራ ላይም ትናንትና በተለይ መጀመሪያው አጋማሽ ላይ አማኑኤል ዮሐንስ በጣም ተጋልጦ ነበረ። ቡድኑ የበለጠ ይህንንም ማስተካከል ይኖርበታል። በአቡበከር ናስር የፍጹም ቅጣት ምት እንግዲህ ቡድኑ 2-1 ተሸንፏል። አቡበከር ናስር ብቸኛዋን የፍጹም ቅጣት ምት ያስቆጠረ ተጫዋች ነው። ጨዋታውም በዚሁ ተጠናቋል። በዚሁ በተመሳሳይ ስቴዲየም ጨዋታውን የምናከናውንበት ሌላኛው መርሃ ግብርም ይጠበቃል። ከኢትዮጵያ ብሔራዊ ቡድን ጨዋታ ጋር በተያያዘ በቢንጎ ብሔራዊ ስቴዲየም በቀጣይ የግብጽ ብሔራዊ ቡድንን እንገጥማለን። ግብጽ ብሔራዊ ቡድንን ስንገጥም ደግሞ እንግዲህ እነዚህ ስህተቶች ባለፈው ሌሴቶን ሁለት ጨዋታ ገጥመን ነበረ። ከሌሴቶ ጋር ሁለት ያደረግናቸው መርሃ ግብሮች ላይ ያየናቸውን ክፍተቶች አሁንም በኢትዮጵያ ብሔራዊ ቡድን በኩል መስተካከል እንዳለባቸው ማንሳት ይቻላል። ትናንትና ግብጽ እንግዲህ በ87ኛው ደቂቃ ላይ ሞሐመድ ባስቆጠራት ግብ 1-0 በሆነ ውጤት ማሸነፍ ችላለች። ሙስጠፋ መሐመድ የወጣት ተጫዋች እንደሚታወቀው አፍሪካ ዋንጫው ላይ መነጋገር የነበረ ተጫዋች እንደነበር ይታወሳል። ምክንያቱም ደግሞ የፈተና ወቅት ነበረ በወቅቱ በአፍሪካ ዋንጫ ካሜሮን ላይ ሲደረግ፣ እሱ ደግሞ ፈተናውን መፈተን እያለበት ከብሔራዊ ቡድኑ ጋር ወደ ካሜሮን አቅንቶ ነበረ ብሔራዊ ቡድኑን ለመወከል። በካሜሮንም በሚጫወትበት ሰዓት ላይ ጓደኛው ሙሐመድ ሙስጠፋ ነኝ በሚል ሲፈተንለት ተይዞ እንግዲህ መነጋገር የነበረ ክስተት እንደነበር እናስታውሳለን። ትናንትና ግን ለግብጽ ብሔራዊ ቡድን ግብ አስቆጥሮ እንግዲህ ጨዋታው 1-0 በሆነ ውጤት የግብጽ ብሔራዊ ቡድን በሜዳ ያደረገውን ጨዋታ እንግዲህ 1-0 በሆነ ውጤት ጊኒን ማሸነፍ ችሏል። በቀጣይ እንግዲህ ጊኒና ማላዊ በጊኒ ስቴዲየም ይደረጋል። ኢትዮጵያ ደግሞ በሜዳዋ ማድረግ የነበረባትን ጨዋታ እዛው ማላዊ ላይ በቢንጉ ስቴዲየም፣ በቢንጉ ብሔራዊ ስቴዲየም ጨዋታዋን ግብፅን በመግጠም ትቀጥላለች። እንግዲህ የግብፅ ጨዋታ በጣም ወሳኝ ነው። በተለይ ከአፍሪካ ዋንጫው ላለመራቅ በሚደረገው ጥረት ላይ እንግዲህ ተከታታይ ጨዋታዎችን መሸነፍና ነጥቦችን ሌሎች ብሔራዊ ቡድኖች እየሰበሰቡ ይገኛል። ለምሳሌ ግብፅና ማላዊ 2-2 አንዳንድ ጨዋታዎችን አድርገው 3-3 ነጥቦችን አድርጎ አግኝተዋል። እንግዲህ ሁለተኛው ጨዋታ ላይ ደግሞ የኢትዮጵያ ብሔራዊ ቡድን ይህንን ውጤት እንግዲህ ማግኘት የግድ ይጠበቅበታል። በቀጣይ የምንመለከተው ጉዳይ ነው። ከኢትዮጵያ ብሔራዊ ቡድን ጨዋታ ጋር በተያያዘ ትናንትና በኢትዮጵያ ብሔራዊ ቡድን ጨዋታ ላይ አንድ ክስተት ተፈጥሮ ነበረ። ጨዋታው መጀመሪያ ደቂቃዎች ላይ የተመለከትናቸው ክስተቶች ነበሩ። ከስቴዲየም ውጪ በርካታ ትኬት የሌላቸው ደጋፊዎች ወደ ስቴዲየም ለመግባት ጥረት ሲያደርጉ ብዙ ግርግሮች ተፈጥረው እንደነበር ይታወቃል። ከዚህ ጋር በተያያዘ እንግዲህ የሀገሪቱ ፕሬዝዳንት ላዛሩስ ቻኩዌራ በስቴዲየም የተገኙበት ከ27 ዓመታት በኋላ ጨዋታውን ሊታደሙ በስቴዲየም ቢገኙም ነገር ግን ግርግር መፈጠሩ ብዙ አስገራሚ ሆኖ ነበረ። የኢትዮጵያ ብሔራዊ ቡድን ጨዋታውን ከማድረጉ በፊት የነበረ ግርግር ነው። በጨዋታው መግቢያ ላይም የተመለከትነው ነበረ። እንግዲህ ከዛ በኋላ ፖሊስም የተለያዩ አስለቃሽ ጭሶችን ጭምር ተጠቅሞ ግርግሩን አብርዶት ጨዋታውም እንግዲህ በሰላም ተካሂዷል። ወደ ስቴዲየም ግን ለመግባት የተደረገ ጥረት ነበረ። በጣም በርከት ያሉ ደጋፊዎች በስቴዲየሙ ተመልክተን ነበረ። በርከት ያሉ ቁጥራቸውን ማለት ነው። እንግዲህ ወደ 45 ሺህ ያክል ደጋፊዎች በስቴዲየሙ ነበሩ። በቀጣይ የኢትዮጵያ ብሔራዊ ቡድንም ግብፅን በሚገጥምበት ጨዋታ ላይ በርካቶች ስቴዲየም ሊገቡ የሚችሉበት እድል አለ። ምክንያቱም ሞሐመድ ሳላን ለመመልከት ወደ ስቴዲየም ይመጣሉ። ከሞሐመድ ሳላ ጋር በተያያዘ አንድ የተሰማ ጉዳይ አለ። እንግዲህ የተሰማው ጉዳይ በጉዳት ትንሽ መጠነኛ ጉዳት ነበረበት። Scan እንዲያደርግ በሊቨርፑል አመራሮች ተጠይቆ ነበር። ነገር ግን ከጨዋታው በፊት ውድቅ አድርጎታል። ጨዋታውንም በግብጽ ብሔራዊ ቡድንና ኢትዮጵያ ብሔራዊ ቡድን ላይ ሞሐመድ ሳላህ ይሰለፋል ተብሎ ይጠበቃል። አንደኛው መርሃ ግብር ነው። በቀጣይ ለኢትዮጵያ ብሔራዊ ቡድንም ለግብጽ ብሔራዊ ቡድንም በጣም ወሳኝ መርሃ ግብር እንደሆነ ማንሳት ይቻላል። ሳላ በዚሁ የጊኒ ጨዋታ ላይ ተሰልፎ ነበረ። ለግብፃውያን በጣም ወሳኙ ተጫዋቻቸው ነው። ለኢትዮጵያ ብሔራዊ ቡድን ላይ ደግሞ በሚኖረው ፍልሚያ ላይ እንመለከተዋለን። ሐሙስ ዕለት የኢትዮጵያ ብሔራዊ ቡድን ጨዋታውን ያከናውናል በስፋት። በቀጣዩ ቀናትም ከኢትዮጵያ ብሔራዊ ቡድን ጨዋታ ጋር በተያያዘ በስፋት የምንመለስባቸው ጉዳዮች አሉ። ከትናንትናው ጨዋታም ጋር በተያያዘ ሌሎች ነጥቦችን እናነሳለን። ሉሲዎቹ ላይ አንድ ጉዳይ ላንሳ። በዩጋንዳ እየተሰናዳ የሚገኘው የሴካፋ የሴቶች ዋንጫ እንግዲህ ሉሲዎቹ የምድቡን ሶስተኛ ጨዋታቸውን ዛሬ ያከናውናሉ። ደቡብ ሱዳንን ይገጥማሉ። እንግዲህ ሉሲዎቹ ምድቡን በ4 ነጥብ እና በ5 ንጹህ ግቦች እየመሩ ይገኛሉ። ወደ ቀጣዩ ዙር የማለፍ እድላቸው ሰፊ እንደሆነ ማንሳት ይቻላል። የኢትዮጵያ ከ17 ዓመት በታች የሴቶች ብሔራዊ ቡድን በዚሁ ሳምንት መጨረሻ ላይ ቅዳሜ 12 ሰዓት ላይ ጨዋታውን አድርጎ ነበር ከናይጄሪያ ጋር 0-0 ተጠናቋል። ህንድ ላይ ለመካፈል ነበረ። ናይጄሪያ አስቀድማ በዚሁ አበበ ቢቂላ ስቴዲየም ላይ በነበረው ጨዋታ 1-0 ማሸነፏን ተከትሎ በጥሎ ማለፍ በደርሶ መልሱ ውጤት በአጠቃላይ 1-0 አሸንፋ ናይጄሪያ ህንድ ለሚስተናገደው የአፍሪካ ሴቶች ከ17 ዓመት፣ ይቅርታ፣ የዓለም የሴቶች ከ17 ዓመት በታች ዋንጫ ላይ እንደምትሳተፍ አረጋግጣለች። የኢትዮጵያ ብሔራዊ ቡድንም እንዲሁ በቀጣይ እንግዲህ ለነበራቸው ጊዜ ምስጋና የሚገባቸው ናቸው። እነዚህ ከ17 ዓመት በታች ቡድናችን በጣም ጥሩ ጊዜን አሳልፏል። እንግዲህ በቀጣይም አንድ ተብሎ እዚህ ከተደረሰ በቀጣይ ማሻሻያዎች ይኖራሉ ተብሎ ይጠበቃል። ሰለሞን ባረጋን የተመለከተ ጉዳይ ላንሳ። የአገራችን ምርጡ የ10,000 ሜትር የወቅቱ ሯጭ እንደሆነ በድጋሚ አሳይቷል። በኤንግሎ ኦሬገን ዓለም ሻምፒዮና ማጣሪያ ውድድር ላይ ተፎካካሪዎችን በሚገርም ብቃት ማሸነፍ ችሏል። 26 ከ44 ከ73 የገባበት ሰዓት ነው። እንግዲህ የዓለም አትሌቲክስ ሻምፒዮና ላይ ለመሳተፍ በሚደረገው እንግዲህ እያንዳንዱ ሩጫ ውድድር ላይ፣ የማጣሪያ ውድድር ላይ እንግዲህ ኢትዮጵያውያን አትሌቶች የተሳተፉ ይገኛሉ። ሰለሞን ባረጋም በ10,000 ሜትር በወንዶቹ ውድድር ላይ ድል አስመዝግቧል። በ22ኛው የአፍሪካ አትሌቲክስ ሻምፒዮና ላይ የሚሳተፈው የሀገራችን አትሌቲክስ ቡድን ሞሪሸስ ገብቷል። ከቡድኑ ጋር በተያያዘ እያንዳንዱ እንቅስቃሴም ይጠበቃል። እንግዲህ በጆሞ ኬንያታ ኢንተርናሽናል አውሮፕላን ማረፊያ አድርጎ ወደ ሞሪሸስ አቅንቷል። በሞሪሸስ የሚኖረውንም ቆይታ በስፋት በቀጣይ የምንዳሰስ የሚሆነው እንቀጥላለን። አብራችሁን ስላላችሁ ከልብ እናመሰግናለን። በተከታይነት እንግዲህ ከመሸጋገሪያ በኋላ ስንመለስ በውጭ ሀገራት ወደምንመለከታቸው ጉዳዮች እናልፋለን። በርከት ያሉ አጫጭር የዝውውር ጉዳዮችን ይዘናል። ሌሎች መረጃዎችንም እንነግራችኋለን። አብራችሁን ቆዩ።
Is in here, and Fernando Torres scores for Spain. And what was Jens Lehmann doing? He's broken the barrier. The drought is over for 24-year-old Fernando Torres. The goal comes out of nothing, but it is.
Berbatov, Giggs, Berbatov, Rooney. Bobbled up off his knee, Scholes. Nani.
Rooney! Oh, wonderful! What a goal!
ተመልሰን ተገናኝተናል። አብራችሁን ስላላችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን እያነሳን እንገኛለን። ወደ ውጭ ሀገራት ጉዳዮቻችን የምናልፈው በርከት ያሉ የዝውውር ጉዳዮች የተሰሙበት ቀን ላይ እንገኛለን። በዝውውር ሂደቱ እንግዲህ አሁን የዝውውር መስኮቱ በስፋት እንቅስቃሴ ላይ ይገኛል። ክለቦች በሚቀጥለው የውድድር ዘመን የዋንጫ ተፎካካሪ ለመሆን ቡድኖቻቸውንም ለማጠናከር፣ ከዛ በተጨማሪ ከዘንድሮ የተሻለ ጊዜ ለማሳለፍም ደጋፊዎቻቸውንም ደስታ ለመስጠት እንቅስቃሴ ላይ ይገኛሉ። ከእነዚህ ቡድኖች መካከል ሊቨርፑልና ማንቸስተር ዩናይትድ በአንድ ተጫዋች እንግዲህ ዙሪያ የበለጠ ፉክክር ውስጥ ገብቷል። ማንቸስተር ዩናይትድ የአጥቂ ስፍራ ተጫዋቾች ሁለት አማራጮች አሉት። እነዚህን በዋናነት ትኩረት ሰጥቶ እየሰራባቸው ይገኛል። ክሪስቶፍ እንኩኩ እንዲሁም ደግሞ ዳርዊን ኑኔዝ ናቸው። የዳርዊን ኑኔዝ በቤኔፊካ በጣም አስደናቂ ጊዜን እያሳለፈ ይገኛል። የርገን ክሎፕ ለተጫዋቹ 68 ሚሊዮን ፓውንድ ለቤኔፊካ ለመክፈል ፍላጎት አላቸው። በአጠቃላይ በኮንትራቱ እስከ 100 ሚሊዮን ፓውንድ ድረስ ለተጫዋቹ ለማውጣት እቅድ አላቸው። ነገር ግን ያን ያክል እንግዲህ ከማንቸስተር ዩናይትድ ጋር እየተፎካከሩበት የሚገኝ ተጫዋች ነው። ነገር ግን በሆነው ገንዘብ ሁሉ ይምጣ የሚሉ ተጫዋች እንዳልሆነ እየተነገረ ይገኛል። የርገን ክሎፕ ማንቸስተር ዩናይትድም በአጥቂ ስፍራ ላይ ክርስቲያኖ ሮናልዶ ላይ የተንጠለጠለ የቡድን ኮከብ ግብ አስቆጣሪ ነው ዘንድሮ። ከዛ በተጨማሪም ከሱ አነስ ያለ ግብ ያላቸው አጥቂዎችን የበለጠ ማሳተፍ ይጠበቅበታል። ሌሎችም የቡድኑን የመስመር ተጫዋቾች ለምሳሌ ጀደን ሳንቾን፣ ሌሎችንም ተጫዋቾች ማርሻልም ይመለሳል። ከዛ በተጨማሪ ራሽፈርድም የበለጠ ጥሩ ጊዜ እንዲኖራቸው ማድረግ ይጠበቅበታል። ነገር ግን ከነሱም በተጨማሪ አጥቂ ያስፈልጓል። ክሪስቶፍ እንኩንኩ እንዲሁም ደግሞ ዳርዊን ኑኔዝ የቡድኑ ተፈላጊ ተጫዋቾች እንደሆኑ ማንሳት ይቻላል። ከቡድኑ እንቅስቃሴ ጋር በቀጣይ የሚጠበቅ ነው። ነገር ግን ማንቸስተር ዩናይትድ ማንን ሊያገኝ ይችላል ከሁለቱ፣ በተለይ በአውሮፓ ቻምፒየንስ ሊግ ላይ አለመሳተፉን ተከትሎ የሚጠበቅ ጉዳይ ነው። ክሪስቶፍ እንኩንኩን በተመለከተ በቀጣይ በቼልሲ፣ በማንቸስተር ዩናይትድ እንዲሁም በፓሪስ ይፈለጋል። ነገር ግን የቀድሞ ቡድኑ ፓሪስ ሰን ዠርመንም ሆነ ፓሪስ የቀድሞ ቤቴ ነው ብሎ አስተያየቱን ሰጥቷል። ከዛ ውጭ ግን የቀድሞ ቡድኑ ፓሪስን ብቻ አይደለም፣ ሌሎችም ክለቦች ይፈልጉታል። ብዙ ክለቦች እየፈለጉት ይገኛሉ። ነገር ግን እሱ የሰጠው አስተያየት አለ። በጣም ወደ የትኛውም ክለብ ብሄድ ዝውውሮች ወይም ፍላጎቶች አሉ። ነገር ግን እንደ ሌፕዚግ አይነት ክለብም እኔን የሚፈልገኝ መኖሩ በጣም የሚያስደስት ነገር ነው። እኔን ለማቆየት ጥረት እያደረጉ ይገኛሉ ብሏል። ክሪስቶፍ እንኩንኩ በቀጣይ በፕሪሚየር ሊጉ ላይ ወይስ ደግሞ በፈረንሳይ ሊግ ዋን ላይ ልንመለከተው እንችላለን። በቀጣይ የሚጠበቅ ጉዳይ ነው። በጣም ጥሩ የውድድር ዘመን እንዳሳለፈ ማንሳት ይቻላል። በአውሮፓ ቻምፒየንስ ሊግ ላይ ቡድኑ እንግዲህ ወደ ቀጣዩ ዙር ከምድቡ ማለፍ ባይችልም እንግዲህ እሱ ግን በግሉ በጣም ጥሩ ጊዜን አሳልፏል። 35 ግቦችን በሁሉም ውድድሮች ላይ አስቆጥሯል። በጀርመን ቡንደስሊጋ ላይ ከፍተኛ assist ላይ የተመዘገበ ተጫዋች ነው። ብዙ ለግብ የሆኑ ኳሶችን በማቀበልም እንግዲህ ይታወቃል። እስከ 2024 ድረስ ኮንትራት እንዳለው ይታወቃል በክለቡ በሌፕዚግ። ስለዚህ በቀጣይ ወደ የትኛው ክለብ ሊያመራ ይችላል የሚለው የሚጠበቅ ጉዳይ ነው። ከክሪስቶፍ እንኩንኩ ጋር በተያያዘ ቸልሲም ግን በአማራጭነት ምናልባት ሮሜሎ ሉካኮ ወደ ኢንተር ሚላን ወይም ደግሞ ወደ ባየር ሙኒክ የሚያመራ ከሆነ እንኩንኩን የሮሜሎ ሉካኩ ምትክ በማድረግ እንዲሁ ከነ ቲሞ ቨርነር ጋር የማጫወት እቅድ እንዳለው እየተነገረ ነው የሚገኘው። እንግዲህ ከዛ ውጪ በተለይ ደግሞ የምንመለከተው ጉዳይ ቸልሲን የተመለከተ ነው። ፓሪስ ሰን ጀርመኖች ከኦስማን ደምቤሌ ዝውውር ራሳቸውን አውጥተዋል ተብሏል። ወይም ደግሞ ኦስማን ደምቤሌ ለማስፈረም ከዚህ በኋላ እንቅስቃሴ አናደርግም የሚል እምነት አላቸው። ከዛ ይልቅ አማካኝ ስፍራ ላይ ተጫዋች ለማስፈረም ጥረት ለማድረግ ትኩረታቸውንም ወደ ሌላ የአማካኝ ስፍራ ተጫዋች ለማድረግ እቅድ አድርገው እየሰሩ ይገኛሉ ፓሪሶች እየተባለ ይገኛል። ከዚህ ጋር በተያያዘ ቸልሲ እንዲሁም ቶማስ ቱሄል በቀድሞ ቡድናቸው ቦሩሲያ ዶርትመንድ አብረው የሰሩትን ኦስማን ዴምቤሌ ለማስፈረም የበለጠ እቅድ አላቸው ተብሏል። እንቅስቃሴ ላይም ይገኛሉ። በዚሁ ሳምንት ኦስማን ዴምቤሌን ለማስፈረም የተሻለ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። ኦስማን ዴምቤሌ ከባርሴሎና ጋር በደሞዝና በተለያዩ ጥቅማ ጥቅም ጉዳዮች ላይ እስካሁን አለመስማማቱ ይነገራል። ከዚሁ ጋር በተያያዘ ምን ሊፈጠር ይችላል የሚለው የሚጠበቅ ጉዳይ ነው። ኦስማን ዴምቤሌ በባርሰሎና መቆየት እቅድ አለው። ነገር ግን በደንብ ክፍያውን ባርሰሎና ደሞዙን ሌሎች ክለቦች በሚያቀርቡለት ደረጃ ማቅረብ ይጠበቅበታል። ስለዚህም በቀጣይ የሚጠበቅ ጉዳይ ነው። ከዴምቤሌ ጋር በተያያዘ ሊቨርፑልን በተመለከተ ወደ ባርሰሎና አምርቶ ጋቪን ለማስፈረም ፍላጎት አሳይቶ ነበር። የውል ማፍረሻው 43 ሚሊዮን ፓውንድ ነው። ነገር ግን ተጫዋቹ በባርሰሎና ኮንትራቱን ሊፈርም ተቃርቧል። ስለዚህ ወደ ሌላ እቅዳቸው የርገን ክሎፕ ዞረዋል ተብሏል። ይህም ካልቪን ፊሊፕስ ነው። የእንግሊዛዊ ተጫዋች በሊድስ ዩናይትድ ዘንድሮ ሲጫወት ባለፉት ዓመታትም ተመልክተናል። በእንግሊዝ ብሔራዊ ቡድን የእንግሊዝ ብሔራዊ ቡድን አውሮፓ ዋንጫ ፍጻሜ ሲጓዝ በደንብ ጥሩ ሚና ነበረው። ከዴክላን ራይስ ጋር አማካኝ ስፍራ ላይ በ double pivot ጥሩ ጥንካሬ የፈጠሩ ተጫዋቾች ነበሩ። ከዚህ ጋር በተያያዘ በቀጣይ የሚጠበቅ ጉዳይ ነው። ነገር ግን ሊቨርፑል 43 ሚሊዮን ፓውንድ ለመክፈል ለጋቪ ፍላጎት ቢያሳይም ጋቪ ወደ ባርሰሎና እንግዲህ ንግግሮች ላይ ይገኛሉ። የጋቪ ወኪል ከባርሴሎና አመራሮች ጋር ንግግር እያደረገ ይገኛል። እንግዲህ በዚህም ምክንያት ኮንትራቱን ሊፈርምም መቃረቡን ተከትሎ ባርሰሎና ከባርሰሎና ለማስፈረም የነበረውን እቅድ እንግዲህ ቸል ብሎ ወደ ሌሎች ጉዳዮች አዙሯል ፊቱን እየተባለ ነው የሚገኘው። ከሊቨርፑልና ከባየር ሙኒክ ጋር በተያያዘ ሳዲዮ ማኔ መነጋገሪያው ጉዳይ ነው። እንግዲህ ኤንሪኬ የቀድሞ የሊቨርፑል የመስመር ተከላካይ ነው። በኒውካስል ዩናይትድም እናውቀዋለን። የስፔናዊ እንግዲህ ሳዲዮ ማኔ ሊቨርፑልን ለመልቀቅ የሰጠው ምክንያት በቂ አይደለም ወይም ደግሞ ያን ያክል አይደለም ሲል ተናግሯል። በእርግጥ ይህንን ላይረዳ ይችላል። ሳዲዮ ማኔ ለሴኔጋላውያን ምን ማለት እንደሆነ እንግዲህ ብዙ እኛ አፍሪካውያን የበለጠ ትኩረት ልንሰጠው ትርጉምም ሊሰጠን ይችላል። አንድ ኢትዮጵያዊ ተጫዋች በሌሎች የዓለም ክፍሎች ላይ በሚኖረው እንቅስቃሴ ላይ እያንዳንዱ ኢትዮጵያዊ ድጋፍ እንደሚኖረው ይታወቃል ለዚያ ተጫዋች። ሴኔጋላውያንም በዛ መልኩ ለሳዲዮ ማኔ ትልቅ ድጋፍ፣ ትልቅ አክብሮት እንዳላቸው ይታወቃል። ከዚህ ጋር በተያያዘ ሳዲዮ ማኔን በተመለከተ የሴኔጋል ደጋፊዎች ሴኔጋላውያን 60 እስከ 70% የሚሆኑት እኔ ሊቨርፑልን እንድለቅ ይፈልጋሉ፣ ስለዚህ እነሱ የሚፈልጉትን ነገር አደርጋለሁ ሲልም ተደምጦ ነበር። ነገር ግን ይህ በቂ ምክንያት አይደለም ሲልም ሄንሪኬ ተናግሯል። ከዛ ውጭ ግን ሊቨርፑል በመጀመሪያው ጥያቄ እንግዲህ ታይምስ ይዞት በወጣው መረጃ መሰረት 21 ሚሊዮን ፓውንድ እንዲሁም ተጨማሪ በቦነስ መልክ 4 ሚሊዮን ፓውንድ ለሊቨርፑል ባየር ሙኒኮች አቅርበው ነበረ። ባየርን ይህንን ቢያቀርብም እንግዲህ ሊቨርፑሎች ለሳዲዮ ማኔ የቀረበው ገንዘብ በጣም አነስተኛ ነው፣ ከዚህ የተሻለ ትልቅ ክፍያ እንፈልጋለን እያሉ ይገኛሉ። አንድ ዓመት ብቻ ነው ቀሪ ኮንትራት ያለው። እንግዲህ ከሰሞኑን በሰጠው አስተያየት ሴኔጋላውያን የሚፈልጉትን አደርጋለሁ ማለቱን ተከትሎ ወደ ሙኒክ የሚያመራበት እድል ሰፊ እንደሆነ ሲነገር ነበረ። ከዚህ ጋር በተያያዘ በክለቡ የሚኖረው እያንዳንዱ ቆይታም የሚጠበቅ ጉዳይ ነው ከተጫዋቹ ጋር በተያያዘ። ነገር ግን የተለያዩ የሚወጡ ዘገባዎች አሉ። ለምሳሌ ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት እንግዲህ ሳዲዮ ማኔ ከባየር ሙኒክ ጋር በግል ጥቅማ ጥቅም ጉዳዮች ላይ ተስማምቷል። እንግዲህ የግል ጥቅማ ጥቅም ጉዳዮች እንግዲህ ምንም አይነት እክል አይሆኑም በዝውውሩ ላይ ተብሏል። ከዛ ውጭ ግን ሊቨርፑል በቀጣይ ከባየር ሙኒክ ጋር መስማማት ይጠበቅበታል። ነገር ግን የመጀመሪያው 21 ሚሊዮን ፓውንድ ውድቅ ተደርጓል። በጣም አነስተኛ በሚባል ገንዘብ ነው ሳዲዮ ማኔ ለማግኘት ሙኒኮች ጥረት እያደረጉ የሚገኙት። እንግዲህ ማኔ በሊቨርፑል ቤት 120 ግቦችን አስቆጥሯል። 48 ለግብ የሆኑ ኳሶችንም አቀብሏል። 269 ጨዋታዎችን ማድረግ ችሏል። 2016 ላይ ነበረ በ34 ሚሊዮን ፓውንድ ሳውዛምፕተንን ለቆ ወደ ቡድኑ የመጣው። እንግዲህ ከዚያ ያነሰ ገንዘብ ሊከፈልበት የሚችልበት እድል እንዳለ እየተነገረ ነው የሚገኘው እስከ 30 ሚሊዮን ፓውንድ ድረስ። ነገር ግን ሊቨርፑሎች በጣም በርካሽ ተጫዋቹን ወይም ደግሞ በጣም ዝቅ ባለ ገንዘብ ተጫዋቹን የሚለቁበት እድል እንዳለ እየተመለከትን እንገኛለን። በቀጣይም የሚጠበቅ ጉዳይ ነው። ከሊቨርፑል ጋር በተያያዘ ክርስቲያን ኤሪክሰንን በተመለከተ ቶትናሞች አንቶኒዮ ኮንቴም የመጀመሪያ እቅድ አድርገው እየተንቀሳቀሱ ይገኛሉ። ነገር ግን ቶትናም ብቻ አይደለም፣ ሌላኛው የፕሪሚየር ሊጉ ክለብ ማንቸስተር ዩናይትድም ክርስቲያን ኤሪክሰንን ፈልገው ብቅ ብሏል። እንግዲህ በኮንትራት የለውም ከየትኛውም ክለብ ጋር። በተለይ የአውሮፓ ዋንጫው ላይ በልብ ድካም ምክንያት ራሱን ከሳተ በኋላ የልብ መደገፊያ መሳሪያ ተገጥሞለት ነው ጨዋታውን እያደረገ የሚገኘው። ከዚህ ጋር በተያያዘ በጣሊያን በሴሪያው በኢንተር ሚላን ኮንትራት ነበረው። ነገር ግን የጣሊያን ሕግ ማንኛውም ስፖርተኛ በየትኛውም ስፖርት ላይ፣ እግር ኳስ ላይ ብቻ አይደለም፣ በሌሎችም ስፖርት ላይ የሚሳተፍ ስፖርተኛ እንግዲህ ይህንን መሳሪያ ተገጥሞለት ሊጫወት የሚችልበት እድል የለም፣ ሕግም አይፈቅድም። ስለዚህ በአያክስ አምስተርዳም ሊሄድ የሚችልበት እድል ነበረ ሲባል ነበር። በመጨረሻም ብሬንትፎርድ የ6 ወራት ኮንትራት ሰጥቶ ተጫዋቹን በ6 ወራት ሲያጫውተው ነበረ። በፕሪሚየር ሊጉም ላይ ጥሩ እንቅስቃሴ ሲያደርግ ነበር። ቶትናም አሁንም የተጫዋቹ ፈላጊ ሆነው ብቅ ብሏል። ቶትናምን በነፃ ዝውውር እንግዲህ ሊያጣ ሲቃረብ 6 ወራት ሲቀሩት ወደ ኢንተር ሚላን መዘዋወሩ ይታወቃል። አሁንም የተጫዋቹ ፈላጊ ሆነው ብቅ ብሏል። ቶትናም ሆትስፐር ማንቸስተር ዩናይትድም ተጫዋቹን ለማስፈረም ፍላጎት እንዳለው እየተመለከትን እንገኛለን። በቀጣይ ጊዜያትም ላይ የሚጠበቅ ጉዳይ ነው። ለአርሰናል አንድ መጥፎ የሚባል ዜና አለ። አትሌቲኮ ማድሪድ እና እንዲሁም ሌላኛው የማድሪድ ክለብ ሪያል ማድሪድ ጋብሪኤል የሱስን ከማንቸስተር ሲቲ ለማስፈረም ፍላጎት አላቸው። በነቃ እንቅስቃሴ ላይ ይገኛሉ። የተጫዋቹን ሂደትም እየተከታተሉ ይገኛሉ ተብሏል። ከዚህ ጋር በተያያዘ ለአርሰናል ጥሩ ዜና አይመስልም። እንግዲህ የሪያል ማድሪድ አንድ አማራጭ ሆኖ እንዲጫወት ወደ ሪያል ማድሪድ እንዲሄድም ሪያል ማድሪዶች ፍላጎት አሳይቷል። ለአርሰናል ጥሩ ዜና አይመስልም። ከአርሰናል ጋር በጣም ተቃርቧል። ሚኬል አርቴታም ጋር ያላቸው ግንኙነት ጥሩ ነው ቢባልም ነገር ግን አርሰናል በቻምፒየንስ ሊጉ ላይ አለመሳተፉ የተጫዋቹን ዝውውር በደንብ ሊያስተጓጉል የሚችል እንደሆነ ሲነገር እንደነበር ይታወቃል። ይህም አንደኛው ጉዳይ ነው። ከዚሁ ጋር በተያያዘ በቀጣይ ይጠበቃል። አትሌቲኮ ማድሪድም እንዲሁ ከዚሁ ከተጫዋቹ ጋር ስሙ እየተያዘ ይገኛል። በቀጣይ እነ ሉዊስ ሱዋሬዝ ለቀዋል ከአትሌቲኮ ማድሪድ። በቀጣይ አትሌቲኮ ማድሪድ ጋብሪኤል የሱስን የነ ሉዊስ ሱዋሬዝ ተተኪ ማድረግ እንደሚፈልግ እየተነገረ ነው የሚገኘው። ከነ ጃኦ ፌሊክስ ጋር ይጣመራሉ የሚለው የሚጠበቅ ጉዳይ ነው። ሁለቱ ትልልቅ giant የሚባሉ የማድሪድ ከተማ ክለቦች ተጫዋቹን መፈለጋቸው ለአርሰናል ጥሩ ዜና አይመስልም። ከአርሰናል ጋር በተያያዘም ወደ በኋላ ላይ ሌላ ጉዳይ እናነሳለን። ከዚሁ ከምንመለከታቸው ጉዳዮች መካከል ለምሳሌ ሪያል ማድሪድ እና አትሌቲኮ ማድሪድን ስንመለከት እንግዲህ አትሌቲኮ ማድሪድ ከሪያል ማድሪድ የካስቲያ ስብስብ ውስጥ በርከት ያሉ ተጫዋቾችን ለማስፈረም ፍላጎት አሳይቷል። በዚህም ሪያል ማድሪዶች በጣም ፍጹም ተበሳጭተዋል ተብሏል። እንግዲህ ከታዳጊ ቡድኑ ተጫዋቾችን ለማስፈረም እንቅስቃሴ ላይ ይገኛሉ ተብሏል። ሊቨርፑል የሳዲዮ ማኔን ተተኪ ፍለጋ ላይ እንደሚገኝ ይታወቃል። ዳርዊን ኑኔዝ በአጥቂ ስፍራ ላይ እንግዲህ እነ ዲቮክ ኦሪጊ የለቀቁትን ቦታ ሊተካ ይችላል። ነገር ግን ራፊና ከሊድስ ብራዚላዊው ራፊና ወደ ባርሰሎና የሚሄድበት እድል ቢኖርም ነገር ግን ሊቨርፑል በተሻለ የገንዘብ አቅም ላይ መገኘቱ ተጫዋቹን ለማስፈረም የተሻለ እድል እንዳለው እየተነገረ ነው የሚገኘው። ፍራንኪ ዲዮንግ ባርሰሎናን አሁንም መልቀቅ እንደማይፈልግ እየተነገረ ነው የሚገኘው። ነገር ግን ማንቸስተር ዩናይትድ እንዲሁም ደግሞ የቀድሞ የአያክስ አምስተርዳም አሰልጣኝ የነበሩት በቡድኑም በአያክስም ያሰለጠኑት እንግዲህ ኤሪክ ቴንሃግ የተጫዋቹ ፈላጊ ሆነው ብቅ ብሏል። ስለዚህ በቀጣይም የፍራንኪ ዲዮንግ ዝውውር ያልተወሰነ ያላለቀለት ጉዳይ ሆኗል። ብዙ የሚጠበቁ ጉዳዮች አሉ ከእያንዳንዱ ከተጫዋቹ እንቅስቃሴ ጋር በተያያዘ በዝውውር ሂደት የሚጠበቁ ጉዳዮች አሉ። ሮናልዶን በተመለከተ አንድ ጉዳይ ላንሳ። ትልቁ ሮናልዶ ሉዊስ ናዛሪዮ ደሌማ ብራዚላዊው አጥቂ እንግዲህ የ500 ኪሎ ሜትር ወይም ደግሞ የ280 ማይል ጉዞውን አንድ ብሎ ጀምሯል። ትናንትና የኤሌክትሪክ bicycle የነዳ እንግዲህ ታይቷል። ሪያል ቫላዶሊድ ወደ ላሊጋው ማደጉን ተከትሎ ነው ይህንን አስቀድሞ ቃል የገባውን ለመፈጸም እንግዲህ የሪያል ቫላዶሊድ 51% ድርሻ እንዳለው ይታወቃል። የቫላዶሊድን 51% የገዛው 2018 ላይ እንደነበረ ይታወቃል። የክለቡም ፕሬዝዳንት እንደሆነ ይታወቃል። 45 ዓመቱ ላይ ይገኛል። እንግዲህ ትንሽ አካላዊ ሁኔታን ሊጎዳ ቢችልም እንግዲህ ቃሌን መጠበቅ አለብኝ ብሏል። ቫላዶሊድ ወደ ላሊጋው የሚመለስ ከሆነ በሳይክል 500 ኪሎ ሜትሮችን አቋርጣለሁ ብሎ ነበር። እንግዲህ በቀጣይ ከቫላዶሊድ ተነስቶ አንድ ብሎ ጀምሯል። ሳንቲያጎ ዴ ኮምፖስቴላ የመጨረሻው ማረፊያው ይሆናል። በቀጣይም የምንመለከተው ጉዳይ ነው። ከዚሁ ከብራዚላዊው ሮናልዶ ጋር በተያያዘ በስፋት የሚጠበቅ ጉዳይ ነው የሚሆነው። ከቤል ጋር በተያያዘ ትናንትና የዌልስ ብሔራዊ ቡድን እንግዲህ ወደ ቀጣይ የዓለም ዋንጫ ማለፉን ያረጋገጠበት ነበረ። ከዚህ ጋር በተያያዘ ጋሬዝ ቤል የመታት የቅጣት ምት እንግዲህ የርሜለንኮ ተጨርፋ ወደ ግብነት ተቀይሮ ዌልስ 1-0 በሆነ ውጤት በካርዲፍ አሸንፋ ዩክሬንን ወደ ቀጣዩ ዙር ወደ ዓለም ዋንጫው መሳተፏን አረጋግጣለች። ከዚህ ጋር በተያያዘ ዩክሬኖች በእንባ ተሞልቶ እንግዲህ ከጨዋታው ውጪ ሲሆኑ ተመልክተናል። ትናንትና ከነበሩ ጨዋታዎች መካከል ቼክና ስፔን 2-2 ተለያይቷል። ፖርቹጋል ስዊዘርላንድን 4-0 ስታሸንፍ ክርስቲያኖ ሮናልዶ ሁለት ግቦችን ማስቆጠር ችሏል። ከዛ ውጪ አርጀንቲና ያደረገችው ጨዋታ ነበረ። ኢስቶኒያን ገጥማ ነበር። እንግዲህ አርጀንቲና ባደረገችው ጨዋታ ላይ ሊዮኔል አንድሬስ ሜሲ አምስት ግቦችን ማስቆጠር ችሏል። እንግዲህ በትናንትናው ጨዋታ ላይ ሊዮኔል ሜሲ ባስቆጠራቸው ግቦችም ጭምር አርጀንቲና በሰፊ የግብ ልዩነት ማሸነፍ ችላለች። ትናንትና በነበረው ጨዋታ ላይ ዛሬም የሚደረጉ ጨዋታዎች አሉ። እንግዲህ ኦስትሪያ ከዴንማርክ፣ ክሮኤሽያ ከፈረንሳይ በዩኤፋ ኔሽንስ ሊግ ላይ 3 ሰዓት ከ45 ላይ ጨዋታቸውን ያከናውናሉ። እንግዲህ ቤላሩስ ከአዘርባይጃን የሚደረገው ሌላኛው መርሃ ግብር ነው። በአፍሪካ ዋንጫ የማጣሪያ ጨዋታዎችም ኢኳቶሪያል ጊኒ ከሊቢያ የሚያደርጉት ጨዋታ ይጠበቃል። ከዛ ውጪ በመጨረሻ አንዳንድ የዝውውር ጉዳዮችን ለማንሳት ያክል ጀምስ ሚልነርን እናንሳ። ጀምስ ሚልነር በሊቨርፑል ደሞዙን ቀንሶ እስከ 2023 መጨረሻ ድረስ በክለቡ ይቆያል ተብሏል። እንግዲህ እድሜው በእጅጉ ሄዷል። ነገር ግን አሁንም በክለቡ የሚፈለግ ተጫዋች ሆኗል። ከአርሰናል ጋር በተያያዘ ሄክቶር ቤለሪን ወደ አርሰናል በፍጹም በጭራሽ መመለስ እንደማይፈልግ እያሳየ ይገኛል። እንግዲህ በሪያል ቤቲስ መቆየት እንደሚፈልግ አሳይቷል። ነገር ግን አሁንም ሪያል ቤቲስ ተጫዋቹን በገንዘብ ምክንያት ለማስፈረም አቅሙ እንደሌለው እየተነገረ ቢገኝም ተጫዋቹ ግን አሁንም ወደ አርሰናል መመለስ እንደማይፈልግ ተነግሯል። ከአርሰናል ጉዳያችን ወጣ ስንል ሪያል ማድሪድን በተመለከተ ከሞናኮ ጋር ይፋዊ ግንኙነት ጀምሯል። ኦሬሊያን ቹዋሚኒን ለማስፈረም እንግዲህ ፓሪስ ሰን ጀርመንም የተጫዋቹ ፈላጊ ነው። እንግዲህ ወዴት ሊያመራ ይችላል የሚለው የሚጠበቅ ጉዳይ ነው። አንደኛው መረጃ ነው። ከአንሄል ዲማሪያ ጋር በተያያዘ የሰጠው አስተያየት አለ። በቀጣይ ምን ሊፈጠር እንደሚችል እንመለከታለን ብሏል። ወደ ተለያዩ ክለቦች ሊሄድ የሚችልበት እድል አለ። ዩቬንቱስ ግን የተጫዋቹ ቀዳሚ ፈላጊ እንደሆነ ይታወቃል። Official የሆነ አንድ የአሰልጣኝ ቅጥር አለ። ጄናሮ ጋቱሶ ወደ ቫለንሲያ አምርቷል። በ2 ዓመታት ኮንትራት ቫለንሲያን በአመት 3 ሚሊየን ዩሮ እየተከፈለው ቫለንሲያን በሚቀጥለው የውድድር ዘመንም የሚያገለግል ነው የሚሆነው። ሜሰን ማውንት ከቼልሲ ጋር በተያያዘ በአዲስ ኮንትራት ንግግር ሊጀምር ይችላል። ነገር ግን ማንቸስተር ዩናይትድ የሜሰን ማውንት ፈላጊ እንደሆነ አሁንም እየተነገረ ነው የሚገኘው። ኒማንያ ማቲች እንግዲህ ኮንትራቱን እስከ 2023 ድረስ በሮማ ሊፈርም የሚችልበት እድል አለ። ዦዜ የተጫዋቹ ፈላጊ ሆነው ብቅ ብሏል። ኤንሪክ ሚኪታሪያን ደግሞ ከሮማ ሊለቅ የሚችልበት እድል እንዳለ በስፋት እየተነገረ ነው የሚገኘው። ኢንተር ሚላንን ደግሞ ሊቀላቀል ይችላል ተብሏል። ከዚህ ጋር በተያያዘ ጎትሰን እናንሳ። ማሪዮ ጎትዘ ወደ ቤኔፊካ ሊያመራ የሚችልበት እድል አለ። ከዛ በተጨማሪ ፒኤስቪን ይለቃል። እንዲሁ ኮንትራቱ መጠናቀቁን ተከትሎ ቤኔፊካም ይፈልገዋል። ኤሲ ሚላንም የተጫዋቹ ፈላጊ እንደሆነ እየተነገረ ነው የሚገኘው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን።
በጣም ደስ ብሎናል፣ ምኞታችን ሞላ፣ አሸንፎ መጣ አበበ ቢቂላ። The Jailan is coming and he's going to overtake him. Jailan takes gold for Ethiopia.
የዕለቱ የወጡ አዳዲስ ስፖርታዊ መረጃዎች፣
ግለ ታሪኮችና ስፖርታዊ ትውስታዎች።
Ronaldo! Seven hat-tricks in La Liga this season.
Frank de Boer speelt de bal heel goed naar Dennis Bergkamp. Dennis Bergkamp. Dennis Bergkamp neemt de bal aan. Dennis Bergkamp. Dennis Bergkamp. Dennis Bergkamp. Dennis